ቀሲስ ዲበኩሉና ወንድማችን አክሊል ምን ገጠማቸው? ንትርኩ ቀጥሏል።
ስለዚህ ይሄ ትክክል አይደለም ሲባል አይ ሊቃውንቱ ናቸው የተሳሳቱት እኔ ላረም ከሆነ አንስማማም በታምር።
ተፍ ተፍ ብዬ ወደ እግዚአብሔር መጣለሁ።
ጠዋትም ንግድ፣ ማታም ንግድ፣ ነገም ንግድ። እስቲ ተፍ ተፍ ብዬ ወደ እግዚአብሔር ተፍ ተፍ እያልክ አንተፍትፎ ነው የሚቀረው።
ማማተብ የሚወዱት መነኩሴ።
አንድ መነኩሴ ሁልጊዜ ማማተብ ይወዳል። በምንም ይሁን በምንም ያማትባል።
ማንን ይዘን ወደዚህ እንደገባን አታውቁም።
ማንን ጠርተን እንደገባ አታውቅማ። ማንን ጠርተን የገባ?
ላኬ የተመለሰው መልስ ከአባታችን ቀሲስ።
ሀሳቡ ደግሞ ብዙ ሕጸጽ ያለበት፣ ችግር ያለበት፣ የቤተክርስቲያን አስተምህሮ ያልሆነ ስለሆነ።
ያሳዘነ ነገር ምንድን ነው?
ገጥሞ የሚያውቅ ትልቅ ሀዘን አለ። አባቴ በሕይወት ያረፈ ጊዜ ነው በጣም ያዘንኩት።
አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው።
የተወዳችሁ ቤተሰቦቻችን መረጃውን like ና share በማድረግ subscribe በማድረግ ትብብራችሁን አሳዩ። ዛሬም እንግዲህ ያስተምሯችኋል፣ ይመክሯችኋል ብዬ ያሰብኩትን የተለያዩ መረጃዎችን ይዤ መጥቻለሁ። በዋነኝነት ከወንድሞቻችን በማህበራዊ ሚዲያ ከምናውቃቸው ወንድሞቻችን ጋር የተገናኙ መረጃዎችን ያመጣሁት። በቀጥታ ወደ መረጃችን አምራለሁ። Like በማድረግ ጀምሩልኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኛ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ወላዲተ ቃል ድንግል ማርያም ውዳሴ ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላቸው? እንዴት ሰነበታቸው? እንዴት ቆያችሁ? ውድ ቤተሰቦቻችን ሰላም እግዚአብሔር ባላችሁበት ቦታ ሁሉ ይብዛ። ወደ መረጃችን በቀጥታ አመራለሁኝ። ሲያማትቡ የነበረውን መነኩሴ በማድመጥ እንጀምር።
አንድ መነኩሴ ሁልጊዜ ማማተብ ይወዳል። በምንም ይሁን በምንም ያማትባል። በእጁ ማማተብ የማይችል ሰው ደግሞ በሕሊናው ያማትባል። አብሮት የሚኖር አንድ ጓደኛ መነኩሴ አለው። አብረው ይኖራሉ። ሴጣን ሊያስታቸው፣ በመጽሐፍ መነኮሳት ያለ ታሪክ ነው የምነግራችሁ። ሁልጊዜ ማማተብ እንዳለባችሁ እንድታውቁ ነው ይሄንን የማስተምራችሁ። ዲያብሎስ መጣ። አንድ ቀን ዲያብሎስ መጣና ኑ በዓቴን ላሳያችሁ አላቸው። እነሱ የሚኖሩት እንዲህ ባህር ተሻግሮ ወደዚህ ናቸው። ያንተ በዓት የት ነው ሲሉት ይህን ባህሩን ተሻግሮ ነው አላቸው። እና ሲመጣ ደመና ላይ ሆኖ ነው የመጣው። ልክ እንደ በቃባት ተመልከቱ፣ እንደ በቃባት ባህሩን ደመና ላይ ሆኖ መጥቶ ልክ እንደ አንድ ጥሩ መነኩሴ ሆኖ እነዚህ መነኮሳት እና ያንተ በዓት ወዴት ነው አሉት። ይህን ባህር ተሻግሮ አላቸው። ኑ አላቸው። ደመናው ላይ ኑ ውጡ አላቸው። ዲያብሎስ እኮ ነው ቆንጆ ጥሩ እንደው በቃ እውነተኛ መነኩሴ መስሎ እንዲህ ብሎ ምናምን ነው የመጣው። ልክ ማቴዎስ 4 ላይ እኮ ነግሮናል ክርስቶስ እኮ ሶስቱ አርእስተ ኃጣውእ ቁልፍ ናቸው። ቤተ መቅደስ እኮ ሲሄደው ሊቀ ካህናት መስሎ ጠምጥሞ ጭራውን ይዞ መነሳንሱን ይዞ ለብሶ ካባውን ደርቦ በቃ ትልቅ እንደው ደብር የመሰለ ካህን መስሎ እኮ ነው የመጣ። ይህን ካያችሁ እናንተ ወዲያውኑ አለቀ በቃ የፈለገውን ቢናገር። ተጠንቀቁ፣ ንበሩ ድልዋኒክሙ፣ ብዙ ሐሰተኞች ብዙ ክርስቶሶች ይነሳሉ፣ ተጠንቀቁ፣ እወቁ። አንዱ መነኩሴ አላወቀም እንግዲህ ና ውጣ ሲለው ያኛው ወጣና ደመናው ላይ ቁጭ አለ። ተመልከቱ፣ በምትሃት እኮ ነው የሚያደርገው። አስቀመጠው ሰውየውን። ከዛ ና አንተ ውጣ አለው ያኛውን በተራው። እሱ ደግሞ ሁልጊዜ ምን ያደርጋል? ያማትባል። አንድ ነገር ሊከሰት ነው ማለት ነው። አሁን እንግዲህ ተመልከቱ። ከዛ በኋላ እንደ ገደል ላይ ናቸው እኮ ያሉት። ከታች ባህር ነው ያለው፣ ከዚህ ገደል ነው ያለው፣ እዚህ አፋፉ ላይ ነው ያሉት። ሰይጣንና ያኛው መነኩሴ ደመናው ላይ ቁጭ ብለዋል። ያኛው ዝም ብሎ ነው የሚወጣው፣ ይሄኛው ግን ሁሌ ያማትባል። ስለዚህ መስቀል እጅግ ታላቅ ነገር፣ ሰይጣን የሚፈራው ነገር መስቀል ነው። በሱ ስለተመታ ከዛ ወዲያው ሰውዬ ይሆናል በስመ አብ ወወልድ ወመንፈስ ቅዱስ ብሎ ሊወጣ ሲል ያኛውን መነኩሴ እንደያዘ ሰይጣን ወደ ጥልቁ ወደ ጉድጓድ ወረደ፣ ወደቀ። ይሄኛው አዘነ። ከዛ በኋላ ሄዶ ዞሮ አውጥቶት ከዛ ውስጥ ቁስሉን አክሞለት በቃ ከዛ በኋላ እሱም በሕይወቱ ሁሉ የሚያማትብ ሆነ። ማማተብ ወሳኝ ነው።
የማማተብ ጥቅምን ነው የተናገሩት። ስመ ስላሴን ነው የምንጠራው። በስመ አብ ወወልድ ወመንፈስ ቅዱስ ብለን አንድ አምላክ አብ ወልድ መንፈስ ቅዱስ የሶስትነት ስማቸው ደግሞ አንድ አምላክ ብለን የአንድነቱን ሚስጥር ስላሴን በመስበክ ነው የምንጀምረው። ደስ ያሰኛል። ተፍ ተፍ ብዬ ኋላ ላይ ወደ እግዚአብሔር መንግስት እገባለሁ አትበል አባ ገብረ ኪዳን።
ጠዋትም ንግድ፣ ማታም ንግድ፣ ነገም ንግድ። እስቲ ተፍ ተፍ ብዬ ወደ እግዚአብሔር፣ ተፍ ተፍ እያልክ አንተፍትፎ ነው የሚቀረው። ተፍ ተፍ ልበልና አንደኛዬን ወደ እግዚአብሔር ዞራለሁ የሚባል ነገር የለም ጎበዝ። አብረህ ለነፍስህም ተፍ ተፍ በል አብረህ። እውነቴን ነው። የህንድ እናቶች አንድ እፍኝ ጥሬ ለልጆቻቸው ሲቀቅሉ አንድ እፍኝ ጥሬ ለቤተ ክርስቲያን ይሰጣሉ፣ ያኖራሉ። እንደ አቡነ መባጽዮን፣ አቡነ መባጽዮን እንጀራ ሲበሉ ክፍለ መድኃኔዓለም ብለው ያኖራሉ። የመድኃኔዓለም ድርሻ ብለው፣ የመድኃኔዓለም ድርሻ ብለው ያስቀምጣሉ። እንጀራ ሲቀርብላቸው የመድኃኔዓለም ድርሻ ምንም ይሁን በቃ ያስቀምጣሉ። መድኃኔዓለም ደግሞ በዕለቱ እንግዳ ይልክላቸዋል፣ ያችን የሚበላ ማለት ነው። ስለዚህ እስቲ ክፍለ መድኃኔዓለም በሉ። ትርጉሙ ምንድን ነው? የመድኃኔዓለም ድርሻ በሉ። ድገሙ፣ ድገሙን። የማን ድርሻ? ድገሙ። የመድኃኔዓለም ድርሻ በሉ። ስለዚህ ከምንበለው የማን ድርሻ? ከእንቅልፋችንም ማን ማግኘት አለበት? የመድኃኔዓለም ድርሻ መኖር አለበት። ከእንቅልፋችን ድርሳነ መባጽዮን ላይ ያለላችሁ ይሄ ክፍለ መድኃኔዓለም ይላሉ እሳቸው። ከእንቅልፍህም ለመድኃኔዓለም ድርሻ ሊኖረው ይገባል። ከረፍትህ ከምታነቡበት ጊዜ 10 ደቂቃ 20 ደቂቃ ለእግዚአብሔር ድርሻ ሊሰጠው ይገባል። አስራት ማውጣት አለብን። አጠራቅሞ 500 ብር 500 ሺህ ብር መስጠት አይደለም። መስጠት የሚገባው ከጊዜህ፣ ከጉልበትህ፣ ከሐሳብህ እግዚአብሔር ማሰብ፣ ስትተኛ እግዚአብሔር የሚል ሐሳብ እንኳን ማሰብ እና የሰማዩን አስቡ።
የሰማዩን አስቡ፣ የሰማዩን እናስብ። ደስ ያሰኛል በእውነት። እስቲ ወደዚህኛው እንምጣ። ማህበራዊ ሚዲያ ላይ ወንድሞቻችን በዕቅበተ እምነት ሙያ ላይ ያሉ ወይም በዕቅበተ እምነት ስራ ላይ ያሉ ማለት ነው እና አኬን ጨምሮ በርካቶች እንዳሉ፣ እነ ፈለገ አትናቴዎስ፣ እነ ጋዲሳ፣ እነ ኢዮብ ዘሚካኤልን ጨምሮ በርካቶች አሉ። እነ ዲያቆን ዘማርያም ደግሞ እነ ቀሲስ ዲበኩሉ አባቶቻችንም እነ መምህር ኤፍሬምም አሉ፣ እነ መጋቤ ብሉይ አእመርም አሸብርን ጨምሮ በርካቶች በዚህ በዕቅበተ እምነት ስራ ላይ እንዳሉ እናውቃለን። እና አኬና ወንድማችን አኬና ቀሲስ ዲበኩሉ ምንድን ነው የሆኑት ወይም ምንድን ነው የገጠማቸው የሚለው ነገር እስኪ እንከታተል።
እሺ፣ በማያስጨንቅ ነገር ነው አንዳንድ የምትጨነቁት ምናምን። ፈታ በሉ፣ ፈታ በሉ። ምንም አዲስ ነገር የለም። ይሄ ነው ተሙ ከባድ ሰው መስቲካን ታርፋለህ ወይስ ላሳርፍህ ትላለህ? ስቀልድ ነው። እሺ አረፍልኝ ሰውዬ። እና ምንድን ነው የሚያስጨንቅ ነገር ምናምን የለም። እሺ አንዳንድ በጣም normal የምቀርባቸው አንዳንድ ሰዎች ራሱ እንደዚህ ይላሉ። እና የሚያስጨንቅ ነገር በሌለበት ሁኔታ አትጨናነቁ ምናምን ፈታ በሉ። ሁሌም እንደዚህ ነገር ያጋጥማል። በዚህ ምናልባት አታውቁ ይሆናል እንጂ።
ስለዚህ ይሄ ትክክል አይደለም ሲባል አይ ሊቃውንቱ ናቸው የተሳሳቱት እኔ ላረም ከሆነ አንስማማም። በታምር በጣም ወይንም ሊቃውንት የተሳሳተ ነገር ካለ ራሳቸው ያርሙት። የእኛ ድርሻ ግን ቤተ ክርስቲያን ይሄንን ከመዝ ግበሩ ወከመዝ መሃሩ ብላ የላከችብ ያንን ነገር ማስተማር መቻል አለብን።
ስለዛ ዝም ብሎ አንዳንድ ጊዜ ዝም ብሎ ውዥንብር ነገር ይመጣል፣ እልፍ ይላል፣ ይጠፋል፣ አለቀ። እኛ ትምህርታችንን እንቀጥላለን። ሁሌም የሚቀጥለው የእግዚአብሔር ቃል ነው። Even እኛ ራሳችን እናልፋለን፣ የእግዚአብሔር ቃል ይቀጥላል። ስለዛ በሆነ ባልሆነ አትጨነቁ ማለት ነው። ፈታ በሉ፣ ምንም ነገር የለም። ብቻ ያው እናንተ ጸሎቷ ላይ ብቻ አትርሱን፣ ጸሎቷ ላይ ብቻ አትርሱን። ከዛ ውጭ እኔ ጌታ ኢየሱስ በሚያውቀው ምንም የሚያስጨንቅ ነገር ያለ አይመስለኝም። ያን ያህል በቃ እና እናንተ በጸሎት ብቻ አስቡን እና ትምህርት ላይ ብቻ ነው focus የምናደርገው እና ሰው ትምህርታችን ላይ focus አድርገን መቀጠሉ ጥሩ ነው። ዝም ብሎ የክፋት ምናምን አይነት ነገር ከሆነ በራሱ ጊዜ እየጠፋ እየጠፋ ስለሚሄድ ብዙ ጊዜም ስላየ ነው እንደዚህ አይነት ነገሮችን አያሳስብንም።
ሳሊሉ በቃ በማስተምርበት ገብተው ሲናገሩ ያው አለመግባባቶች እንደተፈጠሩ ገባኝና በውስጥ መስመር ማውራት አለብን ብዬ በራሴ ፍላጎት ሌሎች ወንድሞች እነ ቀሲስ ቴዎድሮስንም መዝሙረ ያሬድ ሌሎቹ ተሰባስበን በዙም 2 ቀን 3 ቀን ተሰባስበናል፣ አውርተናል። በተለይ አንድ ቀን አታካሽ ነበረ ከ7 ሰዓት በላይ ዙም ላይ። እና ዝም ብለን እንደው በባዶ መጥቼ አይደለም የማወራ። በዚህ አጋጣሚ እኔ እብድ አይደለሁኝም። ኃላፊነት የሚሰማኝ በመከራ ውስጥ ተፈትኜ እዚህ የደረስኩ ሰው ነኝ እና ማንንም መግፋት አልፈልግም። ዛሬ ከቤተ ክርስቲያን የተባረሩ ሰዎችን ለምን ይገፋሉ ብዬ መድረክ ስሰጣቸው የነበርኩ ሰው ነኝ እኔ።
እና በዚህ አይነት መንገድ ምሳለም ሰው አይደለም፣ የምታወቀውም በዚህ አይደለም። ነገር ግን እንዲያው የሚያስማማን ይሄ ስለሆነ ነው። አውርተን በውስጥ ተው ተው ብለን እዚያው ላይ ስብሰባ ላይ ተቀምጠን መምህር በረከት ስብሰባ ላይ ጥለውን live ይከፍቱ ነበረ። እኔ በ Zoom link የቤተ ክርስቲያናችን የደብሩን Zoom link ልኬ የምንሰበሰበው በዚያ Zoom ነበረ። ስብሰባ ላይ text ያደርጋሉ፣ ትዕግስት የላቸውም። ይወጡና live ይከፍታሉ፣ ተመልሰው ይመጡና ይረብሻሉ። እንደዚህ ያለ ነገር ነበር የሚደረገው። እና እንደው ዝም ብለን አይደለም please። እንደው አንዳንዶቻችሁ በተለይ ከታች እንደውም እኔን ቪዲዮ ሁሉ ሰርተው ሰድበውኛል። እና በውስጥ መስመር እናወራ ሲባሉ ማውራት አይፈልጉም። እነሱ ጋር ሄደን እናወራ ስንል ደግሞ አያስገቡም። በጣም የሚገርም ነገር ነው የሚደረገው። ስለዚህ የሚያስማማን እኔ አሁን በጣም እየደከመኝ ስለሆነ ማለት ነው የሚያስማማን አንድ ነገር ብቻ ነው። በቃ ለጊዜው ወንበር ላይ ያለውንና በአውደ ምሕረት ላይ የሚሰበከውን ስብከት መናገር ብቻ ነው። በቃ ይህንን ካላደረግን ግን በፍጹም ልንስማማ አንችልም። እኔ ማንንም መግፋት አልፈልግም። ወንድሞቼ በደንብ ስሙኝ። ከእናንተ ጋር ቲክቶክ ላይ መጥቼ የመጋፋት ሱስም የለብኝም። ቲክቶክ ለእኔ አገልግሎት የምሰጥበት ቦታ እንጂ ሌላ ምንም benefit የማገኝበት አይደለም። ብዙ ኃላፊነት ያለብኝ ሰው ነኝ። ብዙ አገልግሎት አለኝ እና የሃይማኖት ጉዳይ ስለሆነ የሚያስማማን እኔ በጣም ነው የሚያመኝ መምህር በረከት ማለት ንቀት አለ። በጣም የሚገርም ነገር ነው። እኔ ከተሳሳትኩኝ ለምሳሌ እኔ ሳስተምር ዛሬ ሳስተምር የሆነ ነገር ተሳስቼ ከሆነ ቀሲስ ይሄን እኮ ተሳስተዋል ከተባለ oh sorry ነው የምለው እኔ እንዴ። ምክንያቱም እኔ ከኔ በላይ የማምናት ቤተክርስቲያንን ነው። ከኔ በላይ የማምነው የሊቃውንቱን ትምህርት ነው፣ የአባቶችን ትምህርት ነው። የእኔ ትምህርት በእኔ ትምህርት ላይ አይደለም እኔ የተመሰረትኩት። እኔ አማኝ ነኝ እንጂ ወይንም ደግሞ አንድ የገባኝን የተማርኩትን ትምህርት የማስተምር የቤተክርስቲያኗን ትምህርት የማስተምር ሰው እንጂ በእኔ እውቀት ላይ ተለክታ የሚሰጥ ትምህርት የቤተክርስቲያን ትምህርት የለም። Okay፣ speculation ደግሞ መድረክ ላይ አይሰበክም። እኔ እንደሚገባኝ speculation በትምህርት ቤት አለ። በትርጓሜ ቅድም ሳነሳ ነበረ። ትርጓሜ የት ላይ ያሉ እኛ ቤተክርስቲያን አትልም እያሉ ግን የምንማራቸው እዚያው ትርጓሜ ላይ ያሉ። ታዲያ 10 speculation ቢኖር 10 መምህር አንድ አውደ ምሕረት ላይ ይሰበካል እንዴ? ስለዚህ ቅድም ሲናገሩ ነበረ የግብፅ ቤተክርስቲያን በእመቤታችን ላይ ሁለት አይነት እሳቤ እንዳላቸው እኔም አንብቤያለሁ አውቃለሁ። የለባትም ብለው የሚያምኑ አሉ፣ አለባት ብለው የሚያምኑ አሉ። Okay፣ የትኛው ነው majority ው ግን rule ሆኖ የመድረክ ትምህርት በጉባኤ የሚሰጠው የትኛው ነው የሚለው የእነሱን ለእነሱ ልተውና በእኛ ቤተክርስቲያን ይሄንን የሚሉ ሰዎች ኖር እና አቡነ ገብርኤል የመሳሰሉ እና በእነ ፍልሰታ ቴዎስ እና አቡነ ጳውሎስ እንደዚህ ያሉት ነገሮች ብለው ሌሎችም ስም አልጠራም፣ ያ ትምህርት ሆኖ መድረክ ላይ ወጥቶ እንዳይሰበክ እኔ ፓትርያርክ ነኝ እንኳ ብለው ይሄ ይደረግ አላሉም ቅዱስነታቸው። ስለዚህ ይሄ ትምህርት በቤተክርስቲያን አውደ ምሕረት ላይም በየትኛውም ቦታ ላይ አይሰበክም በእኛ ቤተክርስቲያን። Okay፣ በግል በውስጣቸው የሚያምኑ ይኖራሉ። እሱ የግል ነው በቃ። ግን የግልውን አምጥቶ ስብከት አድርጎ ከሰበከ መለያየት፣ መከፋፈል፣ መበጣበጥ የሚመጣው እንደዚህ ሲሆን ነው። አሁን የሚኬደው አካሄድ ትክክል አይደለም። ታይቶ ተሰምቶ የማይታወቅ ነገር ነው። በጣም ከዚያ ከፍ ያለ ነገር ነው እየታየ ያለው ነገር። So የሚያዋጣው አንድ ቄስ ዝም ስላለ ሌላው ዝም ይላል ማለት አይደለም። እኔ ባልናገር የሚናገሩ ከእኔ የባሱ ተናጋሪዎች አሉ። እኔ ምንም ችግር የለውም። ምንም ቲክቶክ አለመግባትም አለማገልገልም ይቻላል። በእኔ የሚመጣ መፍትሄ ካለ ማንንም ሲጀመር መግፋትም አልፈልግም። ግን ለጊዜው በትምህርት የሚሰጠው በወንበር በትርጓሜ ቤት ይሰጣል። በሰንበት ትምህርት ቤት የሚሰጥ አሁን ይሄ ትምህርት ሰንበት ትምህርት ቤት ይሰጣል። እመቤታችን መርገም አለባት የሚል ትምህርት ይሰጣል። አሁን በሰንበት ትምህርት ቤት so why no እንደምንድን ነው ቲክቶክ ላይ ሲሆን የሚቀየረው? እንዴ ይሄ እኮ በጣም ትክክል አይደለም። ይሄ ማለት ምንድን ነው? ተሳስታለች፣ እኛ discourse ኡን በደንብ አድርገን እናንረውና እንገልብጥ አይነት አካሄድ ነው ያለው። እኛ ትንሽ ትንሽ ቢሆን የሚገባን ነገር አለ። So እኛ revolution እናስነሳለን። በሞኝ ክንድ የእባብ ዘንዶ ይለኩበታል አይነት አካሄድ ከጀርባ እንደዚህ ያለ ነገር የሚያደርጉ ሰዎች ካሉ ይታቀቡ። አሁን ጦርነት ያለበት ጊዜ ነው። ደግሞ እንደዚህ ያለ ነገር የሚፈጠር ሆን ተብሎ ቤተክርስቲያን በምትፈተንበት ጊዜ መሆኑ ደግሞ ሌላ ህመም ነው። ያመኛል። እኔ በግሌ ያመኛል። So የግዴታ ነው። ሁላችንም ተስማምተን ሊቃውንቱ የሚሉትን እንበል። ትርጓሜውን አውጥተን ለምሳሌ የሆነ ጥያቄ የሆነ ምዕራፍ ቁጥር መጽሐፍ ቅዱስ ስጠየቅ እኔ ቶሎ ብዬ ወደ የት ነው የምሄደው?
የማስታውሰው ከሆነ በቃሌ እመልሳለሁ። ካላስታወስኩት ቶሎ ብዬ መጽሐፉን አውጥቼ ወደ ትርጓሜያችን ነው የምሄደው። በቃ አባቶች ያብራሩበትን እናብራራ። ይሄ ነው የኔ ስታይል። በጣም አመሰግናለሁ። ምንም ያላወራን እንዳይመስል ብዬ ነው። ምንም ያልደከምን፣ ምንም በውስጥ ለውስጥ በግል ሁሉ እየደወልኩኝ በግል ማለት ነው እገሌ እገሌ ብዬ መጥራት እችላለሁ። ተው እንደዚህ እንደዚህ ያሉት ነገሮች በውስጥ እናውራቸው፣ አደባባይ ላይ ትክክል አይደለም ያልኳቸው በጣም ብዙ ናቸው እና ይሄን ለማለት ነው። Thank you።
ቀሲስ፣ የእርስዎን ሁኔታ አውቃለሁ፣ እኔ የእርስዎን ድካም አውቃለሁ። እርስዎ በጣም አንደኛ በጣም በአስተምህሮ ሚዛንን ለማስጠበቅ የሚሞክሩ ወይም የሚጥሩ መምህር ኖት፣ አባት ኖት። ሁለተኛ እኔም ጋር በግል እኮ ስንነጋገር አሁን መገሰጽ ጥሩ ነው፣ ዋዋይ ተብሎ በጭብጨባ ሰዎች ከማይመለሱበት ደረጃ ደርሰው ወንድሞቻችን እንዳናጣቸው የሚል ቀና ሀሳብ ይዘው እንደሚንቀሳቀሱ አውቃለሁ። እኔ የእርስዎ ሌሎቻችሁም የእሳቸውን እንትን በዚህ መንገድ ነው።
የተወዳጅ ቤተሰቦቻችን፣ እንግዲህ በነገረ ማርያም ላይ ያለ ጥያቄ የተወሰኑ ውዥንብር ያስነሱ ነገሮችን ነው እንግዲህ ቀሲስ ዲበኩሉ በውስጥ መስመር አናግሬ ያለው። ነገር ግን እያዩ ያለውት ነገር እንደዚህ አይደለም የሚል እሳቤ ነው ይዘው የመጡት። አንድም ሌላ ነገር ደግሞ ላሳያችሁ። ትዝ ካላችሁ ወንድማችን አኬ አንድ የጻፈው ጽሁፍ ነበረ በቴሌግራም ገጹ ላይ እና ቅዱስ ጳውሎስ ለኢትዮጵያውያን መልእክት ቢጽፍ ኖሮ እንዲህ ይል ነበረ ብሎ የጻፈውን ጽሁፍ አስታከው በተለይ ለመልስ ብሎ ያሰበው እናውቃለን ለማን እንደሆነ፣ ያው ሚዲያ ላይ ስለወጣ ማለት ነው። እና ወንድማችን አኬ በዚህ አጋጣሚ እጅግ በጣም የምናከብረው የምንወደው ወንድማችን ነው። ግን አንዳንዴ ደግሞ ጥሩ ያልሆኑ ነገሮች ሲተላለፉ እየተመለከትን ነው። ለዚያ ይመስላል። እስቲ አባታችን እንዲህ ያሉ መልሷል፣ እንከታተል።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሚን። ተወዳጆች ሆይ እንዴት አላችሁ? እንዴት ሰነባታችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ከዚህ በፊት በክፍል 1 እና በክፍል 2 ገድላትና ድርሳናትን ሳይቀበሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ ሆኖ መቀጠል ይቻላል ወይ፣ ለመሆን ሳይሆን መቀጠል ይቻላል ወይ በሚል ርዕስ የሰራሁት ሰፋ ያለ የብዙ ሰዎችን ጥያቄ ሊመልስ የሚችል ቪዲዮ ነበር። እንግዲህ ዛሬ በክፍል 3 ደግሞ አንድ ቪዲዮ ሰራላችኋለሁ። ይህን ቪዲዮ ለመስራት ያነሳሳኝ በቲክቶክ የሚያገለግል አንድ ወንድማችን አለ። በጣም ብዙ ሰው የሚከተለው ሁላችሁም የምታውቁት በቴሌግራም ያጋራው አንድ ጽሁፍ ነበር። እኔ እንኳን ላልፈው ፈልጌ ነበረ። ነገር ግን ብዙዎች ደግሞ በቪዲዮ አድርገው እሱን ሲያጋሩ ስላየሆነ ወደ ብዙዎች ስለተዳረሰ ሀሳቡ ደግሞ ብዙ ሕጸጽ ያለበት ችግር ያለበት የቤተክርስቲያን አስተምህሮ ያልሆነ ስለሆነ ያንን ለማረቅ በዛ ዙሪያ ላይ አንድ ሀሳብ መሰንዘር ፈልጌ በክፍል 3 ቪዲዮ መጥቻለሁ ማለት ነው። እንግዲህ ወንድማችን ምንድን ነው የሚለው? ቅዱስ ጳውሎስ በዚህ ዘመን ቢኖር ኖሮ ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምን አይነት መልእክት ይጽፍ ነበር አሁን ስላለን ክርስቲያኖች የሚል ርዕስ ይዞ ነው የተነሳው። ምንድን ነው ያለው? ቅዱስ ጳውሎስ እንዲህ ይል ነበር አለ። ከጌታ ከአምላካችን ከአብ ከወልድም ከመንፈስ ቅዱስም ጸጋና ሰላም ለእናንተ ይሁን። እንግዲህ እናንተ የኢትዮጵያ ክርስቲያኖች ሆይ በመካከላችሁ አንዳንድ ሰዎች ተነስተው ገድላትና ድርሳናትን ካልተቀበላችሁ በስተቀር በእምነታችሁ መቀጠል አትችሉም የሚል ሐሳብ እንደሰነዘሩ ሰምተናል። ይህንን ሐሳብ የሰነዘሩ ሰዎች ፍርድን ለራሳቸው ያከማቻሉ። እኒህ ሰዎችም ከመካከላቸው ተቆርጠው ይወገዱ፣ እናንተ ግን ለቅዱስ ቁርባኑ ተሳተፉ፣ ተሻሙ የሚል ሐሳብ ይሰነዘር ነበር ብሎ እንግዲህ ቅዱስ ጳውሎስን ሆኖ ነው የተናገረው። በጣም የሚገርም ነው። የቅዱስ ጳውሎስን ልብ ወክሎ ነው የተናገረው። እንግዲህ እኔ ራሱን ከቅዱስ ጳውሎስ ጋር አስተካክሎ ይሆን እርሱ ያውቀዋል። ቅዱስ ጳውሎስ እንዲህ ይላል ብሎ ነው የተናገረው። እንግዲህ ስለዚህ እዚህ ላይ ነው እኔ ምላሽ የምሰጠው አንድ የተወሰኑ ነጥቦች ማለት ነው። የመጀመሪያው ቅዱስ ጳውሎስ ቢኖር ኖሮ የተባለው ቅዱሳን በመካከላችን የሉም ወይ? አረፍተ ሥጋ ቅዱሳንን ከኛ ጋር ህብረት እንዳያደርጉ ይገታቸዋል ወይ? ሞት እኮ ወደ ዘላለም ሕይወት መሻገሪያ ነው። ከሞቱ በኋላ እኛና ቅዱሳን ግንኙነታችን ይቋረጣል ወይ? ቤተ ክርስቲያን እኮ ሕያው ናት። የማይታይ አካሏና የሚታይ አካሏ የተለያየ ነው ወይ የሚል ጥያቄ ያነሳለሁ። ብርሃነ ዓለም ቅዱስ ጳውሎስ ረድኤት በረከቱ በሁላችን ላይ ይደርብን። በዚህ በቆላስይስ መልእክቱ በምዕራፍ 2 ቁጥር 5 ላይ እንዲህ የሚል ሐሳብ ያነሳል። በስጋ ምንም እንኳን ብርቅ ይላል። በስጋ ምንም እንኳን ብርቅ በመንፈስ ከእናንተ ጋር ነኝና ስርዓታችሁን በክርስቶስም ያለውን የእምነታችሁን ጽናት እያየሁ ደስ ይለኛል። እንዴ ለቆላስይስ ሰዎች የነገራቸው ቅዱሳን ቦታ እንደማይገድባቸው፣ ሁኔታዎች እንደማይገድባቸው፣ ሞት እንደማይገድባቸው ነው። ዛሬም ቅድስት ቤተክርስቲያን ይሄን ነው የምታምነው። በስጋ እንኳን ቢያርፉ ከኛ ቢለዩ አገልግሎታቸውን ግን እንኳን አያቋርጡም። ለዛ ነው ቅዱስ ጴጥሮስ ወጳውሎስ ብላ ቅድስት ቤተክርስቲያን በስማቸው ጽላት ቀርጻ ቤተክርስቲያን ሰይማ በዕለታቸው መታሰቢያቸው በሚደረግበት በሐምሌ 5 ሂደን ዝክራቸውን እንድንዘክር በጸሎታቸው እንድንማጸን እነሱም ደግሞ ጸሎታችንን ሰምተው ከእግዚአብሔር አማልዶ በረከተ ሥጋ በረከተ ነፍስ እንደሚያሰጡን እናምናለን። ይሄ ኦርቶዶክሳዊ አስተምህሮ ነው። ስለዚህ የመጀመሪያው ነገር ምንድን ነው? ቢኖር ኖሮ የተባለው አለ ነው። ቅዱስ ጳውሎስ በአካል ከኛ ጋር የለም፣ በመንፈስ ግን ከኛ ጋር አለ ነው። ሁለተኛ ደግሞ ቅዱስ ጳውሎስ ቢኖር ኖሮ ስለ ገድላትና ስለ ድርሳናት እንዲህ ይል ነበር ተብሏል። እንዴ በዕረፍተ ሥጋ ከኛ ከመለየቱ በፊት በመልእክቱ ስለ ገድላትና ስለ ድርሳናት ቅዱስ ጳውሎስ አልተናገረም እንዴ? እስቲ መጽሐፍቱን እንፈትሻቸው። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 12 ላይ እንዲህ ብሎ ተናግሯል። ነገር ግን እንደምታውቁት በፊልጵስዩስ አስቀድመን መከራ ተቀበልን ተንገላታንም፣ በብዙ ገድል የእግዚአብሔርን ወንጌል ለእናንተ እንናገር ዘንድ በአምላካችን ደፈርን ይላል። በምን አይነት ሁኔታ? በብዙ ገድል በብዙ መከራ የእግዚአብሔርን ወንጌል ለእናንተ እንናገር ዘንድ ደፈርናል። ቀጥሎ ደግሞ ምን አለ? ለልጁ ለጢሞቴዎስ ሲያዘው አንደኛ ጢሞቴዎስ መልእክት ምዕራፍ 6 ቁጥር 12 ላይ መልካሙን የእምነት ገድል ተጋደላል። ምን አይነት ገድል? መልካሙን የእምነት ገድል ተጋደላል። ቅዱስ ጳውሎስ እሱ ብቻ የተጋደለ አይደለም። በአምልኮት የሚመስለውን ልጁን ሁሉ ምን አድርግ ነው ያለው? ተጋደል ነው ያለው። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ላይ ደግሞ ምን አለ? መልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ፣ ስለዚህ የጽድቅ አክሊል ተዘጋጅቶልኛል አለ። ስለዚህ ቅዱስ ጳውሎስ ቢኖር ኖሮ ስለ ገድልና ስለ ድርሳን ይናገር ነበር ያልነው እያለ በመልእክቱ አልተናገረም እንዴ? በደንብ አድርጎ ተናግሯል እንጂ በሚገባ ተናግሯል እንጂ። ስለዚህ የተናገረውን እንዳልተናገረ አድርጎ መናገር ትልቅ ስህተት ሊታረም የሚገባው። ሌላው ደግሞ ቢናገር እንኳን አንተ ወንድሜ ያልከውን አይልም በፍጹም። ገድልና ድርሳናት ምንም አይጠቅሟችሁም፣ ለቅዱስ ሥጋውና ክቡር ደሙ ብቻ ተሻሙ፣ እንዲህ የሚያውኳችሁ ሰዎች ይቆረጡ አይልም በፍጹም። ለምን? በትምህርቱ ምንድን ነው ያስተማረ? ዕብራውያን 11 ቁጥር 32 ላይ ምንድን ነው ያለው? ስለ ጌዴዎንና ስለ ባርቅ ቅዱሳን እንዳለ ከዘረዘረ በኋላ የብሉይ ኪዳን ቅዱሳን ምን አለ? ስለ ጌዴዎንና ስለ ባርቅ፣ ስለ ሰምሶንና ስለ ዮፍታሔ፣ ስለ ዳዊትና ስለ ሳሙኤል፣ ስለ ነቢያትም እንዳልተርክ ጊዜ ያጥረኛል ነው። ምናልባት አንተ እንዳልከው ቅዱስ ጳውሎስ አሁን ቢናገር ኑሮ ያን ጊዜ ጊዜ አጥሮት ስላልተነገረላቸው ቅዱሳን አምልቶ አስፍቶ በሰበከን ነበር እንጂ ገድላትና ድርሳናት አያስፈልጉም አይለንም ነበር። እሱ ብቻ አይደለም። ምንድን ያለን እኛ ዕብራውያን 13 ቁጥር 7 ላይ የሃይማኖትን ነገር የነገሯችሁን ዋኖቻችሁን አስቡ፣ የእምነታቸውን ፍሬ እየተመለከታችሁ የኑሯቸውን ፍሬ እየተመለከታችሁ በእምነታቸው ምሰሏቸዋል። ስለዚህ ከሱ በኋላ የሚነሱ ቅዱሳን ክርስቶስን እንድናውቅ ምክንያት የሆኑ የማይታየውን እግዚአብሔር በሕይወታቸው ያሳዩን ከአላውያን ነገስታት ከመናፈቃን ጳጳሳት ጋር ተጋድለው ክርስትናን ያቆዩልንን ቅዱሳን የኑሯቸውን ፍሬ ተመልክቷል። አቡነ ተክለ ሃይማኖት ኢትዮጵያውያንን ለመስበክ ዋናችን ናቸው። ተሰዓቱ ቅዱሳን ኢትዮጵያውያን ለመስበክ ዋናችን ናቸው። አቡነ ገብረ መንፈስ ቅዱስ ኢትዮጵያውያን ለመስበክ ዋናችን ናቸው። እና አቡነ ሰላማ እና አብርሃ ወአጽብሃ ሌሎቹም ቅዱሳን ተዘርዝረው የማያልቁ። ምን አለ ቅዱስ ጳውሎስ ታዲያ? የሃይማኖትን ነገር የነገሯችሁን ዋኖቻችሁን አስቡ፣ የኑሯቸውን ፍሬ እየተመለከታችሁ በእምነት ምን አድርጓቸው አለ? ምሰሏቸው አለ። ስለዚህ ቅዱስ ጳውሎስ ቢኖር እንኳን ገድል ድርሳን አያስፈልግም፣ ቅዱሳን አታስቧቸው፣ ነገረ ቅዱሳን አያስፈልግም አይልም። በፍጹም ሐሰለከ አይልም እንደዚህ። ስለዚህ ትክክል አይደለም አሰምሽነ ማለት ነው። ሌላው ደግሞ ትልቁ የምናነሳው ጥያቄ እንዴ ማንም ብዙ ሰዎች የሚያነሱት ጥያቄ ነው። ገድሉን ሁሉ መቀበል አለብን ወይ ይላሉ። እኛ ምንለው ምንድን ነው? ቅድስት ቤተክርስቲያን ተቀብላ ስርዓተ አምልኮ እየፈጸመችበት ያለውን ገድላት መቀበል ለአንድ ኦርቶዶክሳዊ ክርስቲያናዊ ሕይወት ቀጣይነት ወሳኝ ነው አልን እንጂ ገድል ተብሎ የተጻፈ መጽሐፍ ሁሉ ተቀበሉ አላልንም። ድርሳን ተብሎ የተጻፈ መጽሐፍ ሁሉ ተቀበሉ አላልንም። ላልተባለ ጥያቄ ለምን መልስ ትሰጣላችሁ? ያልተባለውን እንደተባለ አድርጋችሁ እውነተኞቹን ገድላት ድርሳናት ለማስወገድ ለምን ትጠራላችሁ? የትክክል አይደለም እንዴ! የቤተ ክርስቲያን የማትቀበለውማ ገድል እንኳን ቢል ገድል አይደለም። ስለሱ ለምን እንከራከራለን? ገድል ያልሆነውን ገድል ብለን እንዴ ለምንድን ነው የምንከራከረው? እንዴ ትምህርት ያልሆነውን ትምህርት ብለን ለምንድን ነው የምንከራከረው? ቤተክርስቲያን እንደዛ አላለችም። ገድለ ተክለ ሃይማኖትን ትቀበላለች እንዴ? ጽላት ቀርጻ ቤተክርስቲያን ሰይማ እየተገለገለችበት ነው። ይሄን ካልተቀበልክ በኦርቶዶክሳዊነት መቀጠል አትችልም። ኦርቶዶክሳዊ ለመሆን ምስጢራትን መፈጸም አለብህ። ኦርቶዶክሳዊ ከሆንክ በኋላ ደግሞ ገድላትን ድርሳናትን ቤተክርስቲያን ተቀብላ እየተገለገለችበት ያለችውን መቀበል ግዴታ ነው ማለት ነው። ሌላው ደግሞ አንተ እንዳልከው ገድላትና ድርሳናትን ሁሉ ማንም እንዳጻፋቸው ማናቃቸው አንቀበልም። እኛም አንልም እኮ። ገድላትና ድርሳናትስ አንተ የምትነቅፋቸው ቢያንስ ከዚህ በፊት ተጽፏል ተብሎ የተመሰከረላቸው ናቸው። አንተ እኮ አሁን ላይ ቅዱስ ጳውሎስ ያላለውን ቢኖር ኖሮ ይላል እያልክ ነው። Contradict አያደርግም ታዲያ? ይሄ አይጋጭም ታዲያ? እንዴት ታየዋለህ ይሄን ወንድም? ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ለቀሲስ አባታችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን። ውድ ቤተሰቦች እንግዲህ መረጃዎቻችንን የጨረስን እንገኛለን። የመጨረሻውን ይህንን ብቻ እንከታተል።
ማንን ጠርተን እንደገባ አታውቅማ። ማንን ጠርተን የገባ?
ማንን ይዛ?
ማን ማርያም
ወረደች አሸዋ ላሸዋ። ማርያም ወረደች። ማርያም ስሟ ተነስቶ ምን ሆነሻል?
ማርያም ወረደች አሸዋ ላሸዋ። ተቀበሉኛ፣ ተቀበሉኛ። ማርያም ወረደች አሸዋ ላሸዋ።
ማርያም ወረደች አሸዋ ላሸዋ።
ድንግል ወረደች አሸዋ ላሸዋ።
ድንግል ወረደች አሸዋ ላሸዋ።
ማንን ይዛ?
አንድ አምላክን ይዛ።
ማንን ይዛ?
አንድ አምላክን ይዛ።
ያም ለኔ
ይላታል ወደኔ።
ያም ለኔ
ይላታል ወደኔ።
ያም ለሱ
ይላታል ወደሱ።
ያም ለሱ
ይላታል ወደሱ።
አሜን፣ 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 አሜን። በሚገርም ሁኔታ ቅድም ልክ ልንጀምር ስንል እዚህ እነ ይገረም እነ ሰይፍሻ ባሉበት ሰዓት ላይ እኛም አለን ብለን ልክ እኔና ማክዳ መኖራችንን ልንናገር ስንል ቀና ስንል ሚኪና ማዕዚን አየን። ከዛ ብቻችን አንሰራም እነሱ ይምጡ ተብለን የሆነ ይሄ full energy እንድንሆን ነው ያደረጋችሁን እና እኛ ደግሞ
እና ማንን አሰብን? አንድ ላይ እውነቱን እንናገራለን።
እናፍርጥ።
ምን ነው የነበር ነው ከሳምንት በፊት እኮ ነው።
የዛሬ ሳምንት።
የዛሬ ሳምንት ግሸን ማርያም፣ ግሸን ደብረ ከርቤ ነበርን። በመብርሃን ማለት ያው እንግዲህ የመብርሃን ቅምጥል ነን ብለናል። የእመቤታችን ልጆች ነን ብለናል። እዛ ያን የሚያክል ተራራ ላይ እዛ ቦታ ላይ ሄደን ትልቅ በረከት ትልቅ ቡራኬ አግኝተን ተደስተን በአንድ ላይ ሆነን እንደውም ትልቅ assignment ትልቅ መልእክት ተሰጥቶን ግሸን የእናታችን ቤት ልትሰራ ልትታደስ እንደገና ልታምር ለልጆቿ ሁሉ በረከት ልትሰጥ ስለሆነ ይሄንን አድርሱ፣ ንገሩ፣ ለልጆቿ ልትባርካቸው ትፈልጋለች እና መጥተው ቤቷን ይስሩ፣ ይሄንን ንገሩ ተብለን የግሸንን መልእክት ይዞ መምጣት ቀልድ ነው እንዴ?
አይደለም።
ነው እንዴ?
አይደለም።
ምን ሆነ? እንደዛ ተሞናምነን ተሞናምነን መጣን እና አሁን ስንመጣ ማንን ባይጠሩ የእናቴ ልጅ የእናቴ ልጅ ሳያ የእናቴ ልጅ
እና በጣም ደስ የሚል ስሜት ነው የነበረን እና እሷ ትስራው እሷ ትሙላው ደግሞ
በቃ ከፊት ማንን እናስቀድማለን አይደል?
ድንግል ማርያም።
ድንግል ማርያምን።
ይኸው ስራዋን አሰራችው።
ምን
የተወዳችሁ ሰዎቻችን እንግዲህ ደስ የሚያሰኝ መረጃ ነው። መረጃውን like ና share በማድረግ ትብብራችሁን በማሳየት አጋርነታችሁን በማሳየት እንድትጀምሩ በትህትና ጠየቅናችሁ። Like ና share እንዳይረሳ። 100,000 እንድረስ። ተሰነባበትኩኝ። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን።
መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።